የአማራ ብሔራዊ ክልል ገጽታ፣ የኢንቨስትመንት አማራጮችና ምቹ ሁኔታዎች። የአማራ ብሔራዊ ክልል ከአገሪቱ ሰሜን ምዕራብ ከ9 ዲግሪ እስከ 14 ዲግሪ ሰሜንና ከ36 ዲግሪ እስከ 40 ዲግሪ ምስራቅ ዓለም አቀፋዊ ወሰን ውስጥ የሚገኝ ሲሆን የአገሪቱን የቆዳ ስፋት 15% የሸፈነ 161,829.4 ካሬ ኪሎ ሜትር ስፋት አለው። ክልሉ የአማራ፣ የኦሮሞና የአገው ብሔረሰቦችን የያዘ 17.2 ሚሊዮን ሕዝብ ይኖርበታል። በምስራቅ ከአፋር፣ በሰሜን ከትግራይ፣ በምዕራብ ከሱዳን፣ በደቡብ ምዕራብ ከቤንሻንጉልና በደቡብ ደግሞ ከኦሮሚያ ክልል ጋር የሚዋሰነው የአማራ ክልል በሶስት ዋና ዋና የአየር ንብረት ቀጠናዎች የተከፈለ ነው። እነርሱም ከባህር ወለል በላይ ከ500 እስከ 1500 ሜትር ቆላ፣ ከ1501 እስከ 2500 ሜትር ወይና ደጋና ከ2501 እስከ 3500 ሜትር ደጋ ሲሆን ስፋታቸውም እንደ ቅደም ተከተላቸው ከክልሉ 34.6፣ 44.7 እና 20% ሲሆን ዓመታዊ አማካኝ የሙቀት መጠኑ ደግሞ ከ7.5 እስከ 25 ዲግሪ ሴንቲግሬድ ነው። በክልሉ ሁለት የዝናብ ወቅቶች አሉ። አንደኛው ሁሉንም የክልሉ አካባቢዎች የሚያካትት ሰፊ ዝናብ የሚገኝበት የመኸር ወቅት ሲሆን ሌላው ደግሞ የሰሜን ወሎን፣ ደቡብ ወሎን፣ ሰሜን ሸዋንና የኦሮሚያ ዞኖችን የሚሸፍነው የበልግ ወቅት ነው። የክልሉ አማካኝ ዓመታዊ የዝናብ መጠን ከ300 እስከ 2000 ሚሊ ሜትር ይደርሳል። የአማራ ብሔራዊ ክልል በጣም ዝቅተኛ ከሆነው ከ500 ሜትር ጀምሮ እስከ 4620 ሜትር ከፍታ ልዩነት ባላቸው ተራራማ፣ ኮረብታማና ሜዳማ የሆኑ የመሬት አቀማመጦችና ብዙ ማራኪ ቦታዎች ይገኛሉ። ከኢትዮጵያ አንደኛ ከአፍሪካ ደግሞ አራተኛ የሆነው የ4620 ሜትር ከፍታ ያለው የራስ ዳሽን ተራራ፣ አስደናቂ እይታ ያለው የሰሜን ብሔራዊ ፓርክ፣ በስፋቱ ከአገሪቱ አንደኛ ከአፍሪካ ደግሞ ሶስተኛ የሆነው የጣና ሐይቅ፣ ከአፍሪካ ታላላቅ ፏፏቴዎች ውስጥ አንዱ የሆነው የጢስ አባይ ፏፏቴ፣ በርዝመቱና ታሪካዊነቱ በዓለም የታወቀው የጥቁር አባይ ወንዝ መነሻ የሆነው ግሽ አባይ በዚሁ ክልል ይገኛል። ክልሉ በ10 የዞን መስተዳድሮች የተከፋፈለ ሲሆን በስሩ 151 የገጠርና የከተማ ወረዳዎችን አቅፏል። ከዚህ በተጨማሪ የከተማ መስፈርትን ያሟሉ 237 ከተሞች ሲኖሩ ከዚህ ውስጥ 309,744 ሕዝብ የሚገኝባት የክልሉ መንግስት ርዕሰ መዲና የሆነችው ባህር ዳር ናት። ይህች ከተማ በውበቷና በፈጣን እድገቷ እንደ አውሮፓውያኑ አቆጣጠር በ2002 ዓ.ም በዩኔስኮ የተሰጠውን የዓለም ክብር ሞገስ ሽልማት ከአፍሪካ ብቸኛ አሸናፊ የሆነችው ባህር ዳር ክልሉን አማክላ በጣና ደቡባዊ ጠርዝ ተንተርሳ ትገኛለች። በአጠቃላይ የአማራ ብሔራዊ ክልል ያልተነካ ድንግል መሬትና ምቹ የመሬት አቀማመጥ፣ ማራኪ የተፈጥሮና ሰው ሰራሽ የቱሪስት መስህቦችንና ሊለማ የሚችል የሀብት ክምችት እንዲሁም የታታሪ ሕዝብ ባለቤት በመሆኑ በተለያዩ የኢንቨስትመንት መስኮች ተሰማርተው በማልማት ተጠቃሚ መሆን ለሚፈልጉ ልማታዊ ባለሀብቶች ምቹና ተስማሚ የኢንቨስትመንት አካባቢ ነው። የኢንቨስትመንት አማራጮች፦ ግብርና፣ ሰብል ልማት። የአማራ ብሔራዊ ክልል የተለያዩ አዝርዕቶችን ለማልማት ተስማሚ የሆነ ለም መሬት፣ የአየር ንብረትና ያልተነካ የውሃ ሀብት አለው። በመሆኑም የጥራጥሬ፣ የቅባትና የቅመማ ቅመም እህሎችን እንዲሁም ለአበባ አትክልትና ፍራፍሬን ለማልማት ምቹ ነው። በመሆኑም በውጭ ገበያ ተፈላጊነት ያላቸውን በተለይ ሰሊጥ፣ አኩሪ አተር፣ ቦሎቄ፣ ኦቾሎኒ፣ ጥጥ፣ ሩዝና ሌሎችም የሽያጭ ሰብሎች በስፋት ይመረታሉ። በአሁኑ ወቅት ክልሉ የአበባ፣ የአትክልትና ፍራፍሬ ልማት የጀመረ ሲሆን በመስኩ ለተሰማሩ ባለሀብቶች መሬት በነፃ በመስጠት መሰረተ ልማት በማሟላትና የተለያዩ ድጋፎችን በማድረግ ላይ ይገኛል። በመሆኑም ልማቱን በዘላቂነት ለማስፋፋት ባለው እቅድ መሰረት ለሚቀጥሉት ተከታታይ ዙሮች የመሬት ልየታ ስራ በማከናወን ባለሀብቶችን በመቀበል ላይ ነው። ለኢንቨስትመንት አጋዥና ግብዓት የሚሆኑ የሰፋፊ መስኖ ልማት ማለትም የቆጋ፣ የግልገል አባይ፣ የጀማ፣ የርብ፣ የጎማራ፣ የመገጭና የጣና ሐይቅ ፕሮጀክቶች የጥናትና ግንባታ ስራዎች ተጀምረዋል። እነዚህ ፕሮጀክቶች ሲጠናቀቁ 164,000 ሄክታር መሬት የማልማት አቅም አላቸው። እነዚህ አካባቢዎች ለተለያዩ የግብርና ምርቶች ተስማሚ የመሬት አቀማመጥ፣ የአፈር አይነትና የግብርና ስነ ምህዳር ቀጠና ውስጥ በመገኘታቸውና በመስኖ አገልግሎት ስለሚደገፉ አቅም ያላቸውና የተሻለ ቴክኖሎጂ ሊጠቀሙ የሚችሉ ባለሀብቶች በእነዚህ የእድገት ቀጠናዎች እንዲገቡ ሁኔታዎችን በማመቻቸት የግብርና ኢንቨስትመንት ማዕከል በመፍጠር የ auto grower አሰራር እንዲስፋፋና የአካባቢው አርሶ አደር የአመራረት ዘዴ እንዲለወጥ ያደርጋሉ። በአጠቃላይ በእነዚህና በሌሎች አካባቢዎች በመስኖ ሊለማ የሚችለው መሬት ለእርሻ ስራ በጣም አመቺ የሆነ የመሬት አቀማመጥ፣ የአየር ሁኔታና የመሰረተ ልማት አውታሮች ቅርበት ያለው በመሆኑ በስፋት ሊሰራበት የሚችል ነው። ስለዚህ ባለሀብቶች በዘርፉ ቢሳተፉ ራሳቸውን ትርፋማ ከማድረግ ባሻገር የክልሉን ልማት እንደሚያፋጥኑ ይታመናል። የእንስሳት ሀብት ልማት። የአማራ ብሔራዊ ክልል በአገሪቱ ከሚገኘው ጠቅላላ የእንስሳት ሀብት ሲሶውን ያህል ይዞ ይገኛል። በተደረገው ጥናት መሰረት 10.4 ሚሊየን የቀንድ ከብቶች፣ 9.1 ሚሊየን በጎችና ፍየሎች፣ 2 ሚሊየን የጋማ ከብቶች፣ 13.4 ሚሊየን ዶሮዎች፣ 937,460 በንብ ቀፎዎች የሚኖሩ የንብ መንጋዎች እንዳሉ ይታመናል። በክልሉ ግዙፍ የእንስሳት ሀብት እንዳለ ቢታወቅም የዘርፉ ልማት የሚካሄደው በተለመደው ኋላ ቀር አያያዝና አረባብ ዘዴ በመሆኑ ሊገኝ የሚገባው ምርት በመጠንና በጥራት ማግኘት ሳይቻል ቆይቷል። በመሆኑም የግል ባለሀብቶች በዚህ መስክ ሊሳተፉ ከሚችሉባቸው ውስጥ የእንስሳት እርባታ፣ ማድለብና መኖ ልማት፣ የእንስሳት ተዋጽኦ ገበያ ልማትና የእንስሳት ጤና ጥበቃ አገልግሎት ከሚጠቀሱ ጥቂቶቹ አማራጮች ናቸው። የዓሳ ሀብት ልማት። ከአገሪቱ ቀዳሚ የሆነው የጣና ሐይቅ፣ 23 ካሬ ኪሎ ሜትር ስፋት ያለው ሎጎ፣ 15 ካሬ ኪሎ ሜትር የሚሰፋው አርዴቦና ሌሎች ሐይቆች በክልሉ ይገኛሉ። የአባይ፣ የተከዜ፣ የአንገረብ፣ የአትባራ፣ የሚሌ፣ የበሸሎ፣ የጀማና ሌሎችም ወንዞች ተጨምረው የክልሉን የውሃ ሀብት የላቀ አድርገውታል። በእነዚህ ሐይቆችና ወንዞች 26,000 ቶን ዓሳ ማምረት የሚቻል ቢሆንም እስካሁን በመመረት ላይ ያለው 2.2% ብቻ ነው። ከጣና ሐይቅ ብቻ በዓመት 15,000 ቶን ዓሳ ማምረት ቢቻልም እየተመረተ ያለው ግን ከ8% ያነሰ ነው። በአጠቃላይ ከሐይቆች ጣና፣ ሎጎና አርዴቦ፣ ከወንዞች ደግሞ አባይ፣ ተከዜና አንገረብ አስተማማኝ የዓሳ ሀብት ምንጮች ናቸው። በመሆኑም ባለሀብቶች የዓሳ ማቀነባበሪያ በማቋቋም ምርቱን ለሀገር ውስጥና ለውጭ ሀገር ገበያ በማቅረብ እንዲሁም ተረፈ ምርቱን ለእንስሳት መኖ በማዘጋጀት ያለውን የሀብት ክምችት ጥቅም ላይ በማዋል ተጠቃሚ መሆን ይችላሉ። ደንና የደን ውጤቶች። በክልሉ የነበረው ሰፊ የደን ሀብት እየተመናመነ በመሆኑ ለማገዶ፣ ለግንባታ፣ ለወረቀት፣ ለችፑድና ለክብሪት ፋብሪካዎች ግብዓት የሚሆን የደን ሀብት ክፍተት የሚታይበት ነው። ይህን ክፍተት ለመሸፈን ባለሀብቶች በዚህ ዘርፍ ቢሳተፉ ጠቀሜታው የጎላ ነው። የተፈጥሮ ሙጫና ዕጣን። በክልሉ ያለው የተፈጥሮ ሙጫና ዕጣን ሀብት ሌላው በአግባቡ ጥቅም ላይ ያልዋለ የኢንቨስትመንት መስክ ነው። በክልሉ ቆላማ ቦታዎች ማለትም አዲ አርቃይ፣ ታች አርማጭሆ፣ መተማ፣ ደራ፣ ማቻከል፣ ጃዊ እንዲሁም በተለያዩ ወረዳዎች 35,483 ቶን ዕጣንና 20,000 ቶን የዱር ሙጫ ማምረት የሚቻል ቢሆንም እየተመረተ ያለው የዕጣን ምርት ግን በዓመት 1330 ቶን ያልበለጠ ነው። ይህ መስክ በርካታ ባለሀብቶችን ሊያሳትፍ የሚችል አቅም ያለው መሆኑን ያመለክታል። የንብ ሀብት ልማት። የአማራ ብሔራዊ ክልል በንብ ማነብ ስራና በማር ምርት ጥራት የታወቀ ነው። ቢሆንም የአመራረት ዘዴና ምርታማነቱ ዝቅተኛ ነው። በመሆኑም ባለሀብቶች በኋላ ቀር ደረጃ ያለውን የማነብ ስራ ወደ ዘመናዊ ዘዴ ቢቀይሩት በአነስተኛ ወጪ ሰፊ ምርት ማግኘት እንደሚቻል ይታመናል።
ኢንዱስትሪ።
በክልሉ ለኢንዱስትሪው ልማት መሰረት የሚሆኑ ጥሬ ዕቃዎች በስፋት ማግኘት ይቻላል። በተመሳሳይ ሁኔታ ክልሉ ሰፊ ገበያ፣ የተሻለ የመሰረተ ልማት አውታሮች፣ የሰለጠነ የሰው ኃይልና ሌሎች ምቹ ሁኔታዎች የሚገኙበት በመሆናቸው በመስኩ ለሚሰማሩ ባለሀብቶች ሰፊ ዕድል እንዲኖራቸው አድርጓቸዋል። በዚህ መሰረት በእርሻ ስራ ላይ የተመሰረቱ የእርሻ መሳሪያዎችን የሚያመርቱ፣ የእርሻ ግብዓቶችን የሚያመርቱ፣ የደን ውጤቶችን የሚጠቀሙ፣ የእንስሳት ውጤቶችን በጥሬ ዕቃነት የሚጠቀሙ፣ በማዕድን ሀብት ላይ የተመሰረቱ ኢንዱስትሪዎችን ማቋቋም ይችላሉ። ባለሀብቶች በክልሉ በሚገኙ ጥሬ ዕቃዎች በመመርኮዝና ገበያን በመመርመር ክፍተት ባላቸው በተጠቀሱትና በሌሎችም የኢንዱስትሪ መስኮች መዋዕለ ንዋያቸውን ቢያፈሱ ራሳቸውን ሊጠቅሙና ክልሉንም ሊያለሙ ይችላሉ። ማዕድን። የአማራ ብሔራዊ ክልል ሊለማ የሚችል ያልተነካ የማዕድን ሀብት ክምችት እንደሚገኝ በተለያዩ ጊዜያት ከተደረጉ የቅኝት ጥናቶች ለማወቅ ተችሏል። በጣም ውድ ከሚባሉት የሚመደበው ኦፓል፣ የኖራ ድንጋይ፣ ሲልካ፣ የጀሶ ድንጋይ፣ የድንጋይ ከሰል፣ እብነ በረድ፣ የማዕድን ውሃና ሌሎችም የክልሉ የማዕድን ሀብቶች ናቸው። ይሁን እንጂ በአሁኑ ወቅት የጎላ የማዕድን ልማት ተግባራዊ እንቅስቃሴ ያልተደረገ በመሆኑ ይህን ያልተነካ ሀብት ጥቅም ላይ ለማዋል በመስኩ ብዙ ባለሀብቶችን በማዕድን ፍለጋና ማምረት ተሳትፎ ይጋብዛል። ኢነርጂ። በአገሪቱ ውስጥ አሉ ከሚባሉት ታላላቅ የውሃ አካሎች መካከል ብዙዎቹ በአማራ ክልል ይገኛሉ። እነዚህ ሐይቆችና ወንዞች ለቱሪዝም፣ ለመስኖ፣ ለዓሳ ምርትና ለመሳሰሉት አገልግሎቶች ከሚሰጡት አገልግሎቶች በተጨማሪ 7500 ሜጋዋት ያህል የሃይድሮ ኤሌክትሪክ ኃይል ለማመንጨት የሚያስችል እምቅ ሀብት አላቸው። በአሁኑ ወቅት ግንባታው በመገባደድ ላይ ያለው የጣና በለስ የሃይድሮ ኤሌክትሪክ ማመንጫ ፕሮጀክት ኢትዮጵያ ወደፊት የኤሌክትሪክ ኃይል ወደ ውጪ ለመላክ ከሚያስችሏት የኃይል ማመንጫ ውስጥ አንዱ በዚሁ ክልል የሚገኝ ነው። ከውሃ ኃይል በተጨማሪ ባለሀብቶች ዘመናዊ ቴክኖሎጂዎችን በመጠቀም የፀሐይንና የንፋስ ኃይልን በመጠቀም ኤሌክትሪክ በማመንጨት የልማት አጋርነታቸውን ለማሳየት ሰፊ ዕድል ይኖራቸዋል። ቱሪዝም። የአማራ ብሔራዊ ክልል በተፈጥሮና ሰው ሰራሽ መስህቦቹ በቀዳሚነት ከሚፈረጁ ክልሎች አንዱ በመሆኑ ቱሪስቶችን ለመሳብም ሆነ የቆይታ ጊዜያቸውን ለማራዘም የሚያስችል አቅም አለው። ዩኔስኮ የዓለም ቅርስ ብሎ በአገራችን ከመዘገባቸው ስምንት የመስህብ ስፍራዎች ሶስቱ በአማራ ብሔራዊ ክልል ውስጥ ይገኛሉ። በብዙ ተጓዦች ዘንድ ስምንተኛዎቹ የዓለም አስገራሚ ስፍራዎች በመባል የሚታወቁትና ከአንድ ወጥ አለት ተፈልፍለው የታነጹት የላሊበላ ውቅር አብያተ ክርስቲያናት በተለይም በገናና በጥምቀት ከሚከናወኑት ሃይማኖታዊ ስርዓቶች ጋር የጎብኚዎችን ቀልብ የሚስቡ እጅግ ማራኪ የቱሪስት መስህብ ሀብቶች ናቸው። በተያያዘም በተፈጥሮ አቀማመጥ የሚያማልለው የሰሜን ብሔራዊ ፓርክ፣ የጢስ አባይ ፏፏቴና በተለይም በተለምዶ የእንቁላል ድልድይ የሚባለው የአጼ ፋሲል ድልድይ፣ በጣና ሐይቅ ደሴቶች በሚገኙ ገዳማት ያሉት ጥንታዊ መጽሐፍት፣ የስዕልና የዕደ ጥበብ ሥራዎች፣ የቀደምት ነገሥታት ቅርሶችና የመሳሰሉት ሀብቶች የቱሪዝም ፍሰቱን የሚያሰፉ ናቸው። በመሆኑ ባለሀብቶች ለዘርፉ አጋዥ የሆኑ የጎብኚዎች ማረፊያ ቤቶችን፣ የምግብ አገልግሎቶችን፣ የመዝናኛ ማዕከላትን፣ ልዩ ልዩ ሙዚየሞችን፣ አስጎብኝ ድርጅቶችንና ወኪሎችን እንዲሁም የትምህርትና የስልጠና ማዕከላትን ለማቋቋም ያለውን ምቹ ሁኔታ ሊጠቀሙበት ይገባል። ኮንስትራክሽን። በአገራችን ለኢንቨስትመንት የተፈጠሩ ምቹ ሁኔታዎችና የሕዝብ ብዛት እድገት እየተፋጠነ መምጣት የኮንስትራክሽን አስፈላጊነት እንዲጨምር አድርጎታል። ስለሆነም ባለሀብቶች በዚህ መስክ የመኖሪያ ቤቶችን፣ ለቢሮና ለተለያዩ አገልግሎቶች የሚውሉ ህንፃዎችን ሰርተው ቢያከራዩና በተለያዩ የህንፃ ግንባታና በመንገድ ስራዎች ላይ ቢሰማሩ ክልሉን ማልማት የሚችሉ ከመሆኑም በላይ አስተማማኝ የገቢ ምንጭ የሚያገኙበት ነው። ማህበራዊ አገልግሎቶች። በአማራ ብሔራዊ ክልል ያለው የጤናና የትምህርት ሽፋን እየተሻሻለ የመጣ ቢሆንም ክልሉ ካለው የሕዝብ ቁጥር አንጻር ገና ብዙ መሰራት እንዳለበት ያመለክታል። ስለሆነም የጤናና የትምህርትን ዘርፍ ለማጎልበት የባለሀብቶች ተሳትፎ ጉልህ ድርሻ ይኖረዋል። ስለዚህ በትምህርት ዘርፍ ከአጸደ ሕፃናት እስከ ከፍተኛ ትምህርት፣ በጤና አገልግሎት ደግሞ ከክሊኒክ እስከ ሆስፒታል እንዲሁም በቴክኒክና ሙያ የመድኃኒት ማምረቻና የጅምላ ማከፋፈያዎችን በመክፈት ሰፊ የኢንቨስትመንት እንቅስቃሴ ማካሄድና ተጠቃሚ መሆን ይቻላል። ክልሉ በመስኩ ለሚሰማሩ ባለሀብቶች ጠቃሚ ማትጊያዎችን በመስጠት ያበረታታል። ምቹ ሁኔታዎች፣ መሰረተ ልማት። በአማራ ብሔራዊ ክልል የተሻሻሉ የመገናኛ አውታሮች ሰፊ አገልግሎት ይሰጣሉ። ከነዚህም ውስጥ የየብስ፣ የአየርና የውሃ ትራንስፖርት ቅድሚያ ተጠቃሾች ናቸው። በየብስ ትራንስፖርት ዘርፍ ከአዲስ አበባ ጎንደር ከሚዘልቀው የአስፋልት መንገድ በተጨማሪ በክልሉ የሚገኙ ሁሉንም ወረዳዎችን ከዋና መንገዶችና ከልማት ቦታዎች ጋር የሚያገናኙ የአስፋልት፣ የጠጠርና የጥርጊያ መንገዶች ብዙ ሺህ ኪሎ ሜትሮችን ይሸፍናሉ። በተመሳሳይ ሁኔታ 3 የዓለም አቀፍና 6 የአገር ውስጥ በረራዎችን የሚያስተናግዱ የአውሮፕላን ማረፊያዎች ይገኛሉ። በአገሪቱ ብቸኛ የሆነው የተለያዩ መጠን ያላቸውን የጭነትና የሕዝብ ማጓጓዣ ጀልባዎችን የሚያስተናግደው የጣና ሐይቅ ለቱሪዝምና ለንግድ የውሃ ላይ ትራንስፖርት አገልግሎት ይሰጣል። በሌላ በኩል በአሁኑ ሰዓት በከተሞች አካባቢ ያሉ በርካታ የገጠር ቀበሌዎች የስልክና የ24 ሰዓት የኤሌክትሪክ መብራት ተጠቃሚዎች ናቸው። በክልሉ በተለያዩ የዞን ከተሞች የንግድ፣ የልማት፣ የኮንስትራክሽንና የቢዝነስ ባንኮች እንዲሁም የኢንሹራንስ ድርጅቶች ለህብረተሰቡ ሰፊ የፋይናንስና ኢንሹራንስ አገልግሎቶች ይሰጣሉ። የኢንቨስትመንት ማበረታቻዎች። በአማራ ብሔራዊ ክልል የኢንቨስትመንት መስክ በመሳተፍ በማምረቻ ኢንዱስትሪ፣ አግሮ ኢንዱስትሪና በግብርና ምርቶች ላይ ተሰማርቶ ከሚያመርተው ምርት እስከ 50% የሚሆነው ወደ ውጪ የሚልክና የምርቱን 75% ያህሉ ወደ ውጪ ለሚልኩ ፋብሪካዎች በግብአትነት የሚያቀርብ ከሆነ ለ5 ዓመት ከገቢ ግብር ነፃ መብት ይሰጠዋል። ካመረተው ምርት ከ50% በታች ወደ ውጭ ገበያ የሚልክ ወይም ምርቱን 50% ለሀገር ውስጥ ገበያ ብቻ የሚያቀርብ ከሆነ ደግሞ የ2 ዓመት ከገቢ ግብር ነፃ መብት ያገኛል። በተመሳሳይ ሁኔታ በማምረቻ ኢንዱስትሪ ወይም ቦርዱ በሚያወጣው ዝርዝር መመሪያ በሚወሰኑ የግብርና ምርቶች ሥራ ከተሰማራና ከሚያመርተው ምርት ቢያንስ 50% የሆነውን ወደ ውጭ የሚልክ ባለሀብት የምርቱን 25% በላይ በእሴት ካሳደገ ለ2 ዓመት ከገቢ ግብር ነፃ መብት ያገኛል። ከዚህ በተጨማሪ ከገቢ ግብር ነፃ በሆነው ዘመን ኪሳራ ቢያጋጥመው የነፃ መብቱ ዘመን በ50% ይጨመርለታል።
ከዚህም ሌላ ማንኛውም ባለሀብት አዲስ ድርጅት ወይም ነባር ድርጅቱን ለማስፋፋት ወይም ለማሻሻል የሚያስፈልጉና ለፕሮጀክቱ አግባብነት ያላቸውን የካፒታልና የግንባታ ዕቃዎች ከጉምሩክ ቀረጥና ታክስ ነፃ ሊያስገባ ይችላል። ከላይ ከተጠቀሱት ማበረታቻዎች በተጨማሪ ክልሉ በአበባ፣ አትክልትና ፍራፍሬ ልማትና በማህበራዊ አገልግሎት ፕሮጀክቶች በዘላቂነት፣ ለደን ልማት ደግሞ ለ25 ዓመታት መሬት በነፃ ይሰጣል። ከዚህ በተጨማሪ ለተመረጡ ፕሮጀክቶች በሊዝ መነሻ ዋጋና የእፎይታ ጊዜ ይፈቅዳል። አሳ ለማስገርና ለማቀነባበር አነስተኛ የሮያሊቲ ክፍያ ብቻ ይጠይቃል። በገጠር ለእርሻ ልማት፣ በከተማ ደግሞ ለከብት እርባታና ማድለቢያ ተግባር የሚውል መሬት ዝቅተኛ የኪራይ ተመን አውጥቶ ባለሀብቶችን ያስተናግዳል። ከዚህም ሌላ የባለሀብቱን ፍላጎት መሰረት ያደረገ በከተሞችም ሆነ በገጠር ለኢንቨስትመንት የሚውሉ መሬቶችን በማዘጋጀት የተሟላ የመሰረተ ልማት እንዲሁም ባለሀብቶች ጊዜያቸውን፣ ጉልበታቸውንና ገንዘባቸውን ሳያባክኑ አገልግሎቱን በቅርበት እንዲያገኙ በሁሉም ዞኖችና ከተማ አስተዳደሮች የኢንቨስትመንት ፈቃድና ተዛማጅ አገልግሎቶችን በተቀላጠፈ መልኩ በመስጠት ላይ ይገኛል። ኑ በጋራ እናልማ። የአማራ ክልል ኢንቨስትመንት ማስፋፊያ ኤጀንሲ።